የተአምራት አምላክ ታምረኛ። ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። ክፍል 13። ቀደም ሲል በመጀመሪያ ዙር የአሜሪካና ጥቂት ካናዳ ከተሞች በተዘዋወርኩ ጊዜ ስለ ቤተ ክርስቲያናችን አገልግሎት ስናገር የሰሙ አንዳንድ ወገኖች ይህንን ለቤተ ክርስቲያናችሁ እያሉ የሚሰጡኝ ተጠራቅሞ ወደ 25,000 አሜሪካን ዶላር መጥቶ ተመንዝሮ ተቀምጦ ነበርና ይህንን ወደ ብር 200,000 በላይ የሚሆን ገንዘብ ለሻጮቹ ቀብድ ሰጥተን ተፈራርመን የቀረውን በአንድ ዓመት ያህል ጊዜ እናሰባስባለን አሉ። ከአንድ ሰው በስተቀር ሁሉም ሰው ተስማማ። ሻጮቹን ስናናግር ሙሉውን ገንዘብ እስክትሰበስቡ እንጠብቃችኋለን እንጂ በቀብድ ፈርመን አንቆይም አሉ። ይህን ጊዜ ቀሪውን 1.4 ሚሊዮን ብር ለመሰብሰብ ደረጃ በደረጃ የተከፈለ እቅድ ሰርቼ አቀረብኩ። የመጀመሪያው የአጥቢያይቱን አባላት በልዩ ዝግጅት ቀስቅሶ ገንዘብ ማሰባሰብ፣ ሁለተኛም ሌሎች አብያተ ክርስቲያናትንና በጎ አድራጊ ግለሰቦችንና ድርጅቶችን በሆቴል ራት በመጋበዝ መዋጮ መጠየቅ፣ ሶስተኛው ደረጃ ዘጠነኛውን የመዝሙር ካሴት አሳትመን ለዚህ ፕሮጀክት ማዋል፣ የመጨረሻው ደረጃ ደግሞ ቤተክርስቲያኒቱ የአየር ትኬት ችላኝ ወደ አውሮፓ፣ አሜሪካና ካናዳ ጉዞ አድርጌ ቀደም ሲል በአገልግሎት ያለፍኩባቸውን አብያተ ክርስቲያናት ደግሜ በመዞር እርዳታ መጠየቅ የሚሉ ነበሩ። የመጀመሪያው ደረጃ የአጥቢያይቱ ምዕመናን የገንዘብ አሰባሰብ ፕሮግራም ታሪክ ባሰብኩት ቁጥር እስከ ዛሬ ድረስ እንባ ይተናነቀኛል። ከምዕመናኑ አብዛኛዎቹ በአነስተኛ የጉሊት ንግድ የሚተዳደሩ ሆነው ሳለ የእግራቸውን ፕላስቲክ ጫማ፣ የራስ ሻሻቸውን፣ እስክሪብቶና መጽሐፍ ቅዱሳቸውን እያመጡ የሚጥሉ ነበሩ። አንድ አዲስ አማኝም እዚያው ልብሴን በሙሉ አውልቄ እሰጣለሁ ብሎ እስኪያስቸግር ድረስ የልግስና መንፈስ ፈሰሰ። ከዚሁ ምስኪን ሕዝብ ወደ ግማሽ ሚሊዮን የተጠጋ ገንዘብና ልዩ ልዩ ቁሳቁሶች ተሰበሰቡ። ሁለተኛው ደረጃ በራስ ሆቴል ያደረግነው ግብዣ ሲሆን በዚያም መጠነኛ፣ መጠኑን አላስታውስም፣ ገንዘብ ተሰበሰበ። ሶስተኛው ደረጃ ዘጠነኛውን አልበም መዝሙር ማስቀረጽ ነበርና ይህም በመልካም ተከናወነ። አራተኛው የውጭ አገር ጉዞ በማድረግ ገንዘብ ማሰባሰብ ነበር። ለመሆኑ የምንገዛውም ሆነ የምንሰራው ቤት ካርታም ሆነ ንድፍ አልያዝንም። እንዲሁም ውጭ አገር ሄጄ ገንዘብ እሰበስባለሁ ብሎ ለትኬት ገንዘብ ማጥፋት በውጭ አገር ከመንሸራሸር ያለፈ ዋጋ የለውም እኮ የሚል አስተያየት ከአንድ ሰው ተሰማ። ይህ ድምፅ ቁም ቢሉትም እምቢ አለ። እስቲ በጥሞና እናዳምጠው ብልም አንተ ዝም ብለህ በራእይ ቀጥል ተብሎ ትኬት ተገዛልኝና በጸሎት ጭምር ወደ ምዕራቡ ዓለም ተሸኘሁ። ከጀርመን አገር ጀምሬ በሆላንድ አድርጌ ቤልጅየም በገባሁበት ምሽት የኒውዮርክ ከተማ የአልቃይዳ ጥቃት ዓለምን ከዳር እስከ ዳር ናጠው። አሜሪካ የተባለው አገር የሰመጠ መሰለኝ። በዕለቱ ሁኔታውን በቴሌቪዥን የተከታተልነው በብራሰልስ ከተማ በአንዲት እህት ቤት ሆነን ነበር። ከዚያ ድንጋጤ ወጥተን በእቅድ የተያዘውንና ማስታወቂያ የተነገረለትን ፕሮግራም መጀመር አቃተን። የዕለቱን እቅድ ሰርዘን እዚያው በጸሎት አመሸን። ጸሎቱ ግን ክብደት የበዛበት ነበር። እህልም ቀርቦ ከተመሰገነ በኋላ እጁን ዘርግቶ አንስቶ የሚጎርስ ሰው ጠፋ። ሰይጣን ታዲያ ይኸውልህ ያ የተቃውሞ ድምፅ ትክክለኛ ድምፅ ነበር፣ ለመጓጓዣ የወጣውን ገንዘብ እንኳን ሳትመልስ ባዶ እጅ ልትመለስ ነው በሚል ድምፅ መጣብኝ። ለማንኛውም አደርን። በማግስቱና 2 ቀናት ፕሮግራም አደረግን። ከጀርመን ጀምሮ መጠነኛ ገንዘብ የሚሰበሰብ ነበርና ለአውሮፕላን ቲኬት የጠፋው ገንዘብ እንኳ በ3 ወይንም በ4 እጥፍ ይመለሳል። ግን ፕሮጀክቱ መደናቀፉ ነው ብዬ ሐሳብ ገባኝ። ከ2 ሳምንት በኋላ አይቀሬው ጉዞ ወደ ተሸበረችው አሜሪካ ሆነ። ሲያትል ፓስተር ብርሃኑ ፈለቀ ቤት ነበር ያረፍኩት። በካናዳና በአሜሪካ የሚገኙ አብያተ ክርስቲያናት አብዛኛዎቹን ስለ ጉዳዩ ነግሮ ፕሮግራም ሊያስይዝልኝ ጥረት ያደረገው ፓስተር ብርሃኑ ቄሱም ዝም መጽሐፉም ዝም ሆኖበት አዝኖ ኖሮ በጠየመ ፊት ነበር የተቀበለኝ። የጉዞዬን ዓላማ ለማስረዳት በደወለባቸው ከየትኛውም ስፍራዎች በጎ ምላሽ እንዳላገኘም በሐዘን ጭምር ነገረኝ። በመቀጠልም አየህ፣ አሜሪካን ሀገር ለመጀመሪያ ጊዜ መምጣትና ሁለተኛ መምጣት የተለያዩ ነገሮች ናቸው። ደግሞም ለአገልግሎት በመምጣትና ገንዘብ ለመጠየቅ በመምጣት መካከል ልዩነት አለ አለኝ። ታዲያ ምን ይሻላል? እንግዲህ ያነጋገርኳቸውና የሌሎቹን ፓስተሮች ስም ዝርዝር ከነስልክ ቁጥሮቻቸው እነሆ፣ በተራህ ደውለህ ሞክራቸው ብሎ ዝርዝራቸውን በወረቀት አስፍሮ ሰጠኝ። ድንጋጤና ሐዘን ያጨፈገገውን ልቤን ለጌታ ለማሳየት በጌታ ፊት ወደቅኩ። ምንም አይነት ምሪት ሳላገኝ እሁድ ደረሰ። አብዲ የሚባል ቀድሞ የመሃል አጥቢያ አባል የነበረ ወንድም እስቲ ማረፊያን ለውጥ ብሎ ሻንጣዬን ይዞ ወደ አፓርትማ ወሰደኝ። ሰብለ የምትባል እህት ከዚያው አፓርትማ ጎረቤት ትኖር ስለነበር በመስተንግዶ በኩል ምንም አልጎደለብኝም። እሁድ ወደ ቤቴል ቤተክርስቲያን መድረክ በተዳከመ ስሜት መጣሁ። ፓስተር ብርሃኑ የመጣሁበትን ጉዳይ ለጉባኤው ሲነግር እኔም በእምባዬ ላይ ነበር። ቀድሞም ቢሆን አልፎ አልፎ እምባዬ ሳላስበው ገበናዬን ይነቅርብኛል። መስባኩ ላይ ቆሜ ሁለት መዝሙሮች ዘመርኩ። ቀጥሎም ወደ ቃሉ እንሂድ አልኩ። ለማንኛውም ግን ለመግቢያ ብዬ ፓስተር ብርሃኑ የጀመረውን የጉዞዬን ዓላማ ስደግመው ድምፄ ቁርጥ ቁርጥ ማለቱን ሲመለከቱ የምዕመናኑ እንባ ከኔ ቀድሞ መፍሰስ ጀመረ። ሕሊና ላለው ሰው አሜሪካን ሀገር ያለምንም ነገር ስራ፣ ትምህርት፣ አገልግሎት፣ ዘመድ ከሳምንት በላይ መቆየት በራሱ አእምሮን ገዳይ አባዜ ነው። እኔ ደግሞ የሚከታተለኝ ያ ድምጽ እየተከታተለ እንዲህ ይለኝ ነበር። ይሄው አይሆንልም እየተባልክ ቤተክርስቲያንን የአየር ትኬት ወጪ አስወጥተህ ባዶ እጅህን ስትመለስ እኛ እኮ ድሮም ብለን ነበር። ልቆጣጠረው ያልቻልኩት የእንባ ዘለላ ከፊቴ ላይ ከመታየቱ አንድ ወንድም ከጉባኤው መካከል ብድግ ብሎ አይዞ ወንድሜ ብሎ ተመልሶ ተቀመጠ። እኔም እግዚአብሔር አይዞ ይበል አልኩት። እንደምንም ብዬ ራሴን ተቆጥቼ ገራሁትና ቃሉን አካፈልኩ። ጉባኤው በፓስተሩ ቡራኬ እንደተደመደመ ምዕመኑ እንደ ሰራዊት ተሞ ከበበኝ። ፓስተር አይዞ እንዴ አንተ የእግዚአብሔር ባሪያ ለራስህ አይደል የምትጋደለው፣ ለአምላክ ቤት ነው። ማን ያውቃል የሚያስፈልገውን ሁሉ ጌታ ከዚሁ ከሲያትል ከተማ ሰጥቶ በድል ትመለስ እንደሆነ አይዞ ጌታ አለ እያሉ አቀፉኝ። በቀኝ በግራ ሰውነቴን ማሳጅ ቢጤ ሰጡኝና እዚያው ፈንጠር ብለው ድንገተኛ ስብሰባ አደረጉ። በእነዚያ ሽርፍራፊ ደቂቃዎች መካከል በአሜሪካ ሀገር ባሉ ማህበረ ምዕመናን ዘንድ እንደተለመደው እኔና ጥቂት ወንድሞች ለሻይ ረፍትና ምድር ቤት ባለውና ለዚሁ በተዘጋጀው ቦታ ወርደን ነበር። እነዚያ ገለል ብለው ሲመካከሩ የነበሩት ወንድሞች ከደቂቃዎች በኋላ መጡና እኛ አንድ ነገር ተስማምተናል። ለዚህ ከተማ ለአበሻዎች የሚሆን አንድ የመዝሙር ምሽት እናዘጋጃለን። ካንተ የሚፈለገው ዝማሬዎችን ይዘህ መውጣት ብቻ ነው። የቀረውን ሁሉ እኛ እንሰራለን። አይዞህ፣ ጌታ ታምራት ይሰራል። ቀኑን እናሳውቃለን። ኢየሱስ ጌታ ነው። እግዚአብሔርንና እነሱን አመስግኜ ሳልጨርስ ምሳ እኔ ጋ ራት እኔ ጋ ማለት ጀመሩ። ወርቄና አለምሸዋ የሚባሉ ወንድምና እህት ራት የመጋበዙን ፉክክር ከማሸነፋቸውም በላይ አዳሩም እኛ ጋ ነው በማለት አብዲን አስገድደው ሻንጣዬን አስመጡ። ማታ ገብቼ ሶፋው ላይ ገና ከመቀመጤ ወንድምየው ሙቅ ውሃ ከፎጣ ጋር ይዞ እግሬ ስር በርከክ በማለት ጫማዬን መፍታት ያዘ። ልከለክለው ኃይል አነሰኝ። እግሬን በሙቅ ውሃ ማሸት ጀመረ። እህትየውም በጓዳ የባህል ምግቦችን እያዘጋጀች ነበር። ነፍሴ ሳላውቅ በከበረው ሰረገላ አስቀመጠችኝ። መኃልየ 6:12 ሆነ ነገሩ። ለቅሶ ማታ ጠዋት ግን ደስታ ይሆናል መዝሙር 35 እንደተባለው ተመሳሳይ ታሪክ በ24 ሰዓታት ውስጥ ሁሉ ነገር ተለዋወጠ። በማግስቱ ጠዋት የሳክራሜንቶቹ ኃይልዬና ወይኔ በስልክ አሳደው ያዙኝ። ቤታችን መጥተህ እንድታርፍ ትኬት ልንገዛ ነው አሉኝ። ሰማይ የመከፈቱ ተጨማሪ ምልክት ነበረ። በሳምንቱ አጋማሽ ላይ ተሳፍሬ ሳክራሜንቶ ደረስኩ። ኃይልዬና ወይኔ አልጋቸውን ለኔ አንጥፈው ለቀውልኝ ልጆቻቸው መኝታ ክፍል እንደሚዛወሩ አስታወቁኝ። የባልና ሚስት አልጋ ላይ መተኛት ሕሊና ያልፈቀደውም ነበር። ግብዣቸውን እምቢ ካልኩ አማራጩ ሶፋ ላይ መተኛት ነው። ያንን ማድረግ ደግሞ ቢሞቱ አይፈቅዱም። ሳልወድ አልጋቸውን ወርሼ ወደ ልጆቻቸው አልጋ ሰደድኳቸው።
ቁርስ ምሳ ቢሉኝ አይ እነኝህን ቀናት በቃ በጌታ ፊት ለዋልባቸው፣ ማታ ማታ አብረን እንበላለን አልኳቸውና አቤት በተለቀቀ አየርና በተከፈተ ሰማይ ስር መሆን እንዴት ይመቻል መሰላችሁ። እዚህም የምሳና እራት ወረፋ የያዙ ወገኖች ነበሩና ወይኔ ግብዣው ለሚቀጥለው ሳምንት እንዲቆይ ለሁሉም አስታወቀች። እሁድ ትንሹን የሳክራሜንቶ ጉባኤ አገለገልኩ። የሳንሆዜው ፓስተር ተስፋዬ እዛው ደውሎ አገኘኝና የሳምንቱን አርብና እሁድ እንዳገለግል ጠየቀኝ። የመስዋዕቱ በግ የመለቀቁ ሌላ ምልክት። አርብ ምሽት ለነበረው ጉባኤ እሱ ራሱ ወደ ዩናይትድ ስቴትስ የመጣሁበትን ጉዳይ አስታውቆ ለእሁድ እንዲዘጋጁ አሳሰበ። አገልግሎቱም ድጋፍ አሰባስቦም በጥሩ ሁኔታ ተካሄደ። በዚህ መካከል የሲያትል ወገኖች ለመዝሙር ምሽት የወሰኑትን ቀን አስታወቁኝ። በመሃሉ ከፓስተር ብርሃኑ ጋር የሜኖናይቶችን ስብሰባ በተካፈልንበት ፍሬዝኖ በዚያው ወደ ኦክላንድ እና ተባልኩ። አገለገልኩ። መጠነኛ ገንዘብም ተሰበሰበ። ቀስ በቀስም በመሃል አጥቢያ ሂሳብ ቁጥር ገንዘብ ገቢ መደረግ ጀመረና የአገር ቤቱ መንፈስ መነቃቃት ጀመረ። የሲያትሉ የዝማሬ ምሽት ቀኑ ደረሰና በድምሩ ወደ 20,000 ዶላር ያስገኘ ተአምረኛ ክንውን ሆነ። የመድኃኔ ዓለምና የቤቴል ቤተክርስቲያን መሪዎችና ምዕመናን በታላቅ ደስታ ተሰበሰቡ። አይዞህ እንዳሉኝ አልቀሩም። ቃላቸውንም አከበሩ። አብረውኝ ዘመሩ፣ በበረከትም ዘሩ። ይህንን የድል መንፈስ ይዤ ቀጣዩ ጉዞ ወደ ካናዳ ነበር። በሲያትል ከተማ ቅዱሳን ባርኮት እግሮችን ያቀናሁት በመጀመሪያው እዚያው በቅርብ ርቀት ወደሚገኘው ቫንኮቨር BC ነበር። በዚያ የሚገኙ ቅዱሳን የተሰበሰቡት እሁድ ብቻ ሲሆን በዚያው ሰዓት በድንገት ስለ ሀገር ቤቱ የእርዳታ ጥሪ ቀርቦላቸው ወዲያው ልባዊ ፍቅራቸውንና ለእግዚአብሔር ቤት ያላቸውን ቅናት ገለጡ። ከሁሉም በላይ በቃሉና በእግዚአብሔር መገኘት ተባረክን። ቀጣዩ በረራ ወደ ታላቂቱ ቶሮንቶ ነበር። የቶሮንቶ ቤተክርስቲያን ፓስተር ኤፍሬም ላእከ ማርያም በሚባል መልካም ወንድምና አብሮት በሚደክሙ ወንድሞች ትመራ የነበረበት ጊዜ ሲሆን ተሸክሜው ለሄድኩት የቤተ ክርስቲያን አደራ የሰጡት ምላሽ ልክ እንደ ሲያትሉ ሁሉ እጅን በአፍ የሚያስጭንና ለማመን የሚያዳግት ነበር። ሕዝቡም መድረኩም ከጌታ ቀጥሎ ያንተ ነውና በልብ ያለውን አድርግ ተባልኩ። በእኔ ማስታወቂያ ላይ ደርቦ ፓስተሩ ጥሪ አደረገ። የመንጋው ልብ በፍቅር ተርገበገበ ብል ይቀለኛል። የማይታመን መጠን ያለው ገንዘብ ተሰበሰበ። ከዚያም ወደ ኦታዋ ነበር ጉዞዬ። የኦታዋ ቤተክርስቲያን በፓስተር ደረጀ ትገለገላለች፣ ትመራለችም። ፓስተር ደረጀም ሙሉ ልቡን ነበር ለኔና ለመጣሁበት ጉዳይ ሰጠው። ፕሮግራሙን በጀመርንበት አርብ ምሽት ለሕዝቡ ያቀረበው ጥሪ ምናልባትም ራሱ ለሚያገለግላት ቤተክርስቲያን ሕንጻ ሊገዛ ቢያስብ እንኳ ከዚያ በላይ አይርገበገብም ነበር ለማለት እስኪያስደፍረኝ ድረስ በሙሉ ኃይሉ ነበር ያገዘኝ። ሕዝቡም ያደረገው ስጦታ እንደ ሲያትልና ቶሮንቶ ሁሉ እጅን ባፍ የሚያስጭን ነበር። የካናዳው ጉብኝት ኪችነርና ሎንዶን ኦንታሪዮን ያጠቃለለ ነበር። በእነዚህኛዎቹ ከተማዎችም በቁጥር መጠነኛ ምዕመናን የሚገኙባቸው ቤተክርስቲያናት ከመሆናቸው አኳያ ያደረጉት የገንዘብ መዋጮ አሁንም ከፍተኛ ግምት ያለው ነበር። በጠቅላላው በካናዳ ያየሁት የክርስቶስ ፍቅርና የቤቱ ቅናት የሞላባቸው ምዕመናን ልብ እስከ ዛሬም ድረስ ሲያስደንቀኝ ይኖራል። በተለይ በአንዱ ስፍራ የሆነውን ብጠቅስ ለምስጋናም ይሁን ለእምነታችን ማደግ ይረዳናል ብዬ ገምታለሁ። ከካናዳ ከተሞች ወደ አንዲቱ በገባሁ ዕለት በመጀመሪያው ፕሮግራም ላይ መጋቢው የመጣሁበትን ተልእኮ በማብራራት እንዲዘጋጁ አሳሰበ። ቀጥሎም አገልግሎቴን ስጀምር መጋቢው በተናገረው ላይ የበኩሌን አክዬበት ወደ ቀሪው አገልግሎት አለፍኩ። ትልቅም የመነቃቃት ጊዜ አሳለፍን። በማግስቱ ጠዋት ላይ ሁለት ወጣት ባልና ሚስት ካረፍኩበት አፓርትማ ክፍል አንኳኩተው ይገባሉ። ስማቸውን በመንገር እንደተዋወቁኝ ያው በቤቱ ውስጥ በማደሬ እኔ እንደ ባለቤት እነሱ ደግሞ እንደ እንግዳ ናቸውና የሚቀመጡበትን ወንበር በማመልከት እባካችሁ ቁጭ በሉ አልኳቸው። ወጣቶቹ መልሰው አንተ ቁጭ በል ብለው እንደቆሙ ቀሩ። እኔም ደግሜ ኧረ ቁጭ በሉ ብላቸውም አይ አንተ ተቀመጥ በማለታቸው ጸኑ። እኔም እሺ ብዬ እንደተቀመጥኩ ባልና ሚስቱ ወንበር ላይ ከመቀመጥ ይልቅ ከፊት ለፊት ወለሉ ላይ ወርደው ቁጭ አሉ። ምን ነው ወለል ላይ ለምን ትቀመጣላችሁ አልኳቸው። ጌታ የተናገረን ከእግር ስር እንድንቀመጥ ነው አሉኝ። ነገሩ ቢከብደኝም ይሁን እሺ ታዲያ ምን ልታዘዝ ስላቸው ከዚህ የሚከተለውን አሉ። እኛ ወደዚህ ሀገር ካናዳ የመጣነው በቅርቡ ሲሆን የመጣነው እንዲህ ከሚባል ሀገር ነው፣ ከኢትዮጵያ አይደለም። ስንመጣም በቀጥታ ወደ ትምህርት ቤት ለመግባት ሲሆን ለትምህርት ቤት መመዝገቢያና ለኑሮ መቋቋሚያ ይሆናል ብለን የያዝነው 10,000 የአሜሪካን ዶላር በእጃችን ይገኛል። ለትምህርት ቤቱ አመልክተን ቀሪውን መረጃ ለመስጠት በቀጠሮ ላይ ነን። የጌታ መንፈስ ግን በትናንትናው ምሽት በግልጽ ይህን ገንዘብ ለዚህ ለታሰበው የቤተ ክርስቲያን ሕንጻ ማሰሪያ እንድንሰጠው ተናገረን። ገንዘቡንም በእግር ስር እንድናስቀምጠው ነው የመራን በማለት የተጠቀሰውን 10,000 ዶላር ከነፖስታው በእግሬ ስር አስቀመጡት። የገንዘቡ መጠን ከፍተኛነት ብቻ ሳይሆን አቀራረባቸው አስደነገጠኝ። በእውነት አለቀስኩም። ፖስታውን ከማንሳቴ በፊት ታዲያ የሰሙት ድምፅ በትክክል ከጌታ መሆኑን እንዴት እንዳረጋገጡ ጠየቅኳቸው። እንዲህ ስል፣ እናንተ ለአገሩ እንግዳ ለሰውም ባዳ ናችሁ። በኑሮም ካለመቋቋማችሁም በላይ ትምህርት ቤት የመሄድ እቅድም አላችሁ። ገንዘቡም ከፍተኛ መጠን ያለው ነው። እስቲ እኔ ከዚህ እስከምሄድበት ሰኞ ድረስ ሁለታችንም ደግመን እንጸልይበት ከማለት ያቋርጠው፣ እኛ በሚገባ ጸልየን ጌታን በግልጽ ተናግሮን የመጣ ነው፣ እኛ ጨርሰናል አሉኝ። እየከበደኝም ቢሆን ፖስታውን ተረከብኩ። ከዚያም እነሱ ተንበርክከው ሳሉ ስለ ሕይወታቸውና ቀሪ ዘመናቸው ጸለይኩላቸው። ገንዘቡም በብዙ እጥፍ እንዲመለስ አጥብቄ ጌታን ለመንኩት። ተበራርከን ተለያየን። ከዚያ ከተማ ከወጣሁና ካናዳን አዳርሼ ወደ አሜሪካን ከተሻገርኩም በኋላ ገንዘቡን ወደ ኢትዮጵያ ከመላኬ በፊት አንዳች ሐሳብ ለውጥ ያደረግኩ እንደሆነ እየደወልኩ በጠየቅኳቸው ቁጥር እነሱ የሚሉኝ እኛ እኮ ከጌታ ጋር ጨርሰነዋል ነበር የማይለወጥ ቃላቸው። ከጥቂት ሳምንታት በኋላ ታዲያ ሁለቱም በአንድነት ሆነው በስልክ እንዲህ አሉኝ። ለትምህርት ያመለከትንበት ዩኒቨርሲቲ አንደኛ ሙሉ scholarship ትምህርታችንን እስክንጨርስ ድረስ፣ ሁለተኛ ነፃ ቤት ስቱዲዮ፣ ሶስተኛ የትርፍ ሰዓት ስራ ሰጥተውን በጌታ ስራ ተደንቀናል። አራተኛ የኛ የሆነውን ጥቂት ገንዘብ ባንሰጥ ኖሮ ይህ ሁሉ ቀርቶብን ነበር። አክለውም ይህ ሁሉ ሲደመር ታዲያ እንደ ጸለይከው እኛ ሰጠን ከምንለው ይልቅ ብዙ ብዙ እጥፍ ነውና ደስ ይበልህ፣ እግዚአብሔርንም አመስግን ሲሉኝ በእርግጥም የጌታ ስራ አስደነቀኝ፣ እምነቴም አደገ። በመስጠት የሚገኘውንም የተትረፈረፈና የተጨቆነ መስፈሪያ እውነቱን አየሁ። ያላቸውን የመጨረሻና ከፍተኛ ጥሪት አሟጠው በመስጠትም የድሃዋን መበለት ታሪክ ደገሙት። እግዚአብሔርም በትልቁ ታመነላቸው። በጠቅላላው የካናዳ ጉዞዬ እንዲህ ባሉ ድንቅ ታሪኮች ያሸበረቀ ነበር። ከካናዳ ወጥቼ ወደ አሜሪካ ስገባ መጀመሪያ ቺካጎ ነበር የደረስኩት። በቤተ ክርስቲያናችን ምንም አይነት የገንዘብ ማሰባሰብ አይደረግም፣ ካሴትም ይሁን ማናቸውንም ነገር አይሸጥም። መጥተህ አገልግለን ብትሄድ ግን ደስ ይለናል አሉኝ። ቅዱሳንን ማገልገልና ለቤተ ክርስቲያን ስጦታ ማሰባሰብ አብረው የሚሄዱም የተለያዩ ጉዳዮችም እንደሆኑ ስለማምን ላገለግላችሁ አልችልም ማለት አላስፈለገኝም። ጥሪውን ተቀብዬ ሄጄ ወንጌልን አገልግዬ ከወንጌላዊ ገብረ ወልዱ ጋር ወጣሁ። ምንም ይሁን ምን የቤተ ክርስቲያንን ስልጣን ማክበር ተገቢ ነውና። ከዚያ ያመራሁት ወደ አትላንታ ሲሆን ፓስተር ቶሎሳና ቤተ ክርስቲያኒቱ ሙሉ ልባቸውን በመስጠት ድጋፋቸውን በሚገባ ገለጹ። ከፍተኛ ግምት ያለው ገንዘብም ተሰበሰበ። ከዚያም ወደ ሻርለትና ግሪንስቦሮ ሄድኩ። ወደ ደቡብ ዳኮታም እንደዚሁ። በእነዚህ ከተሞች የሚገኙ ቅዱሳን ሁሉ ልባቸው በክርስቶስ ፍቅር ፈሰሰ። በመስዋዕትነትም ያላቸውን አራግፈው ሰጡ። ውብ የክርስቶስ የደሙ ፍሬ የተባረከ ሕዝብ ለምን እንደሚኖርና ለማን እንደሚኖርም የገባው ያውም አሜሪካና መላው ዓለም በአሸባሪዎች ጥቃት በተደናገጠበትና የዓለም ኢኮኖሚ ቁልቁል በገባበት ሰሞን ለአንዳንዱም በግላጩ ከስራ የመባረር መርዶ በተነገረበት ዓለምና ሀብቷ ሁሉ የእርሱ የሆነ የሁሉ ጌታ አለ አይደል? ይህን የሚያህል አባት እያለው ለምን አይታመንበት? ለምንስ አይኩራ? እናንተ በካናዳና አሜሪካ በአውሮፓ ምድር በዚያ ታሪካዊ ወቅት በራችሁንና ልባችሁን የከፈታችሁ ሁሉ ሰማይ በእናንተ ላይ ለበረከት ይከፈት። የሰማይ አምላክ እግዚአብሔር እናንተን ያላችሁንና ዘመናችሁን ሁሉ አብዝቶ ይባርክ። እንግዲህ የአውሮፓ የአሜሪካና የካናዳ ጉዞዬና የእግዚአብሔር መልካምነትም እንዴት በፊቴ ቀድሞ እንዳለፈ ተረኩላችሁ። ክብሩን በሙሉ እርሱ ይውሰደው። ይህንን የድል መንፈስና የበዛ ምርኮ ይዤ በታላቅ ደስታ ወደ አገሬና ቤተክርስቲያኔ ከ5 ወራት ገደማ በኋላ ተመለስኩ።
በገንዘብ አሰባሰቡ ራዕይ አፈጻጸም በተገኘው ስኬት አጥቢያይቱ ተደሰተች። የክልሉ ቢሮና ዋናው ጽሕፈት ቤትም ደስታቸውን ገለጹ። የክርስቶስን አካል አስፍተው የሚያዩ የሌሎች አብያተ ክርስቲያናት ወገኖችም ጭምር እግዚአብሔር አካላቸው ለሆነችው መሃል አዲስ አበባ አጥቢያ ስላደረገው ቸርነት ለራሳቸው እንደሆነ አድርገው እግዚአብሔርን አመሰገኑ። ማደጋችን ከሚገለጥባቸው መንገዶች አንዱ ነውና በሌሎች ደስታ መደሰት። ቀጣዩ ነገር እንግዲህ የተነሳንለትን የማምለኪያና የአገልግሎት ቦታ እንዴት እውን ሆኖ እናየው የሚለው ነበር። ቀደም ሲል ተገኘ የተባለው ቤትና ግቢ ባለቤቶችም የሽያጩን ሐሳብ አንስተው ወደ ማከራየት ዞረዋል ከመባሉም አንድ የኤችአይቪ ምርመራ የሚሰጥ ድርጅት በከፍተኛ ክፍያ ተከራይቶታል ተባለ። አካባቢው የጥቃቅን መኖሪያና ንግድ ቤቶች አካባቢ በመሆኑ እኛ በምንፈልገው መጠን ቦታ ማግኘት በፍጥነት አልሆነልንም። አንዳንድ ባንክ በዕዳ ይዞ በሐራጅ የሚሸጣቸውን ቤቶች ማየት ጀመርን። በአንድ ጨረታም ተሳተፍን፣ አላሸነፍንም። ሁለተኛውን የጨረታ ሙከራ ግን አሸነፍን። ከአዲስ አበባ ከፍተኛ ፍርድ ቤት መግቢያ ፊት ለፊት አይነተኛ ቦታ ላይ የሚገኝ ወደ 900 ካሬ ሜትር የሚሆን የመኪናዎች ጥገና ጋራጅ ነበር። እግዚአብሔር በቸርነቱ የማይታሰብ ነው በሚባል ጊዜና ሁኔታ የሰጠን፣ በውጭ አገር ብዙም ባልደላ ኑሮ እየኖሩ ዳዊት የአምላኬን ቤት ስለወደድኩ እንዳለ ለአምላካቸው ስምና በትውልድ ምድራቸው በድህነት ለምታገለግል ቤተክርስቲያን ከራሳቸው ይልቅ ቅድሚያ በመስጠት በመስዋዕትነት የለገሱት ገንዘብ በባለዕድለኛዋ መሃል አጥቢያም ቢሆን ቀደም ሲል እንደጠቀስኩት በአብዛኛው በጉልት ችርቻሮ ንግድ የዕለት ጉርሳቸውን ለማግኘት ሌሊት ወጥተው ሌሊት የሚገቡ ምዕመናን ከልጆቻቸውና ከራሳቸው አፍ ነጥቀው የሰበሰቡት ገንዘብ ነውና ምን አይነት መሬት ተገዝቶ ምን የሚያህል ቤት ተሰርቶ አጥቢያይቱን እናሳርፋለን። ለጋሾችንም የውላችሁ በመስዋዕትነት የሰጣችሁት ገንዘብ ይህን ቤት ሰርቶላችኋልና ደስ ይበላችሁ፣ እግዚአብሔርንም አመስግኑ እንል ይሆን ነበር ጉጉታችን። የዓላማ አንድነትና ልብን በፍቅር አያይዞ አንድ ከፍ ያለ ቦታ መድረስ ግን ለእኛ ለኢትዮጵያውያን በሄድንበት ሁሉ ቀላል አይደለም። ከኢትዮጵያ ብሔራዊ ባንክ የገዛነውን የጋራዥ ግቢ ለጊዜው አከራይተነው ቀሪ ሕጋዊ ጉዳዮችን እንጨርስ፣ እኛም ስለ ግንባታውም ይሁን ስለ አጠቃቀሙ ግልጽ ወደሆነ እይታ እንምጣ ባልንበት መሃል ላይ ሁኔታው የተለዋወጡና እኔና ቤተሰቤ ወደ አሜሪካ መጣን። ስለ አሜሪካው ጉዟችን ወደ ኋላ ላይ በሌላ ምዕራፍ እመለስበታለሁ።
የተአምራት አምላክ ታምረኛ፣ ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ፣ ክፍል 13።